በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ግበሩ በዓለ በትፍስሕት። የተከበራችሁ በሀገር ውስጥም በውጭው ዓለምም ያላችሁ ሁሉ፣ በሀገራችን በየአድባራቱ፣ በየገዳማቱ፣ በየአብያተ ክርስቲያናቱ ያላችሁ፣ በመከራ፣ በችግር፣ በእስር ቤት፣ በሆስፒታል፣ በሁሉ ያላችሁ ሁሉ የማይሳነው ሕያው አምላክ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ፣ እንኳን ከዚህ አደረሳችሁ እያልሁ አባታዊ ሰላምታዬንና አባታዊ መልእክቴን ለእናንተ አስተላልፋለሁ። እንግዲህ አዲስ ዘመን ሲገባ ባሮጌውም ሆነ በአዲሱ፣ ባጭሩም ሆነ በረዥሙ ዘመን የእግዚአብሔር ምስጋና አይቋረጥም። ሁላችሁም እንኳን ደስ አላችሁ እላለሁ። እንግዲህ አዲስ ዘመን ሁልጊዜ በየዓመቱ ይከበራል። ዘመኑ አሮጌ ሆኖ አይደለም፣ ወይም እድሜው አጥሮ ወይም ሸብቶ ወይም ሸምግሎ አይደለምና በየዓመቱ ስለሚቀያየር አዲስ ዘመን ይባላል እና የዘንድሮ ዓመት ዘመነ ማቴዎስ ይባላል። እንግዲህ በዚህ ዘመን እነሆ በዛሬው ዕለት ጀምሮ እግዚአብሔር ጸጋውን በረከቱን እያሳተፈ እየሰጠን ሁላችንንም መልካሙን ስራ፣ የጽድቅ ስራ፣ የእውነት ስራ እንድንሰራበት ነው። እግዚአብሔር ዘመኑን እና እድሜውን አሟልቶ የሰጠን መልካም ስራ ስሩበት ብሎ ነው። ግበሩ ሰናየ፣ መልካሙን ስራ ስሩ፣ በክፉ ነገር አትሰማሩ። እግዚአብሔር ጻድቅ ነው። እግዚአብሔር እውነተኛ አምላክ ነው እና እውነት ይወዳልና እውነት ስራ ስሩበት ብሏል፣ ተናግሯልና ሁላችንም የመንፈሳዊነት ስራችንን እንድንሰራ ነው። ዓለሙ ክፉ ሆኗል። ዓለሙ በክርስቶስ ሞት እንኳ ያልተዋጣለት፣ መልሶ ወደ ጭቃ የወደቀ መጥፎና ክፉ ዓለም ነው የምናየውና በዚህ ግን እኛ ክርስቲያኖች፣ እኛ የእግዚአብሔር ሰዎች፣ እኛ የእግዚአብሔር ሕዝቦች ሁላችንም ይህንን ዘመን፣ አዲሱን ዘመን ስንቀበል ከልባችን ሊሆን ይገባናል እና በዚሁ አይነት የተዘራው አዝመራ ከፍሬ ጋራ ወደ ቤቱ እንዲገባ፣ ወደ ጎተራው እንዲገባ ተግተንና ነቅተን መጸለይ ይገባናል። እግዚአብሔር ጸሎትን ይወዳል። እግዚአብሔር ንስሐን ይወዳል። እግዚአብሔር ቅንነትን ይወዳል። እና በዚህ ሁሉ እኛ ቅኖችና አዋቂዎች ሆነን ሁሉን ነገር አስተውለን በአዲሱ ዘመን በአዲሱ ጊዜያችን እንድንሰራበት ነው።
ምክንያቱም ይህ ዘመን ለእኛ ተሰጥቶናል። ተለክቶ ተመጥኖ ተሰፍሮ ተመዝኖ ነው የተሰጠን። እስከዚህ ትቆያለህ፣ መልካም ስራ ትሰራለህ፣ ፈጣሪህን ታገለግላለህ፣ ወገኖችን ትረዳለህ ብሎ እግዚአብሔር የተወሰነች ዘመን ሰጥቶናል። በዚች በተወሰነች ዘመን መልካም ስራ እንድንሰራበት ነው የሚያስፈልገው እና መድኃኒታችን በቅዱስ ወንጌሉ እንደተናገረው በደሎችን ሁሉ ቆጥሮ ሰፍሮ እነዚህ ሁሉ የማይጠቅሙ ናቸው ብሎ በማርቆስ ወንጌል በ7ኛው ምዕራፍ ላይ የተለዩ ቃላትን ተናግሯል። ሰው የሚሰራቸው ሰርቶ ደግሞ ድል የሚነሳባቸው ክፉዎችና መጥፎ ቃላት ተጽፈዋል። እነዚሁም ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ ክፋት፣ ተንኮል፣ ትዕቢት፣ ስንፍና እነዚህ በጣም ሰውን ወደ ገደል የሚጥሉና ሕይወትን መንግስተ ሰማያትን እንዲያዩ የማያደርጉ ናቸው። እነዚህ እና እነዚህን በዚህ ዘመን ከእነዚህ ነገሮች እንድንርቅ ነው የሚያስፈልገው። እግዚአብሔር ሁሉን አሟልቶ ነው የፈጠረልን እና አሁን ስንፍና በሰው ዘንድ አሁን ኃጢአት ተብሎ አይቆጠርም። ስንፍና የሚለው ብዙ ጊዜ ብዙ ሰዎች ላያስተውሉት ትኩር ብለው ላይመለከቱት ይችላሉ። በዚህ ዘመን በዚህ ክረምት አሁን የታየው ሁሉ ጉሙ፣ አየሩ፣ ጭቃው፣ መንገዱ ሁሉ በሚያስቸግርበት ጊዜ ከቤታቸው እጃቸውን አጥፈው ይኖራሉ። የማይንቀሳቀሱ አሉ። እየራባቸው እየጠማቸው ድሆች ሆነው እያሉ ስንፍናን እንደ ክብርና እንደ ጥቅም አድርገው የሚመለከቱት ሰዎች አሉ። በክረምት ወራት የአንድ ገበሬ ልጅ ሰነፍ ነው። ምን ብሎ ተናገረ? ታታሪዎችና አራሾች ከብቶቻቸውን ሰብስበው በጣም ከብዶ አየሩ፣ ዝናሙ፣ ጉሙ ከብዶ ሳለ የእነዚያ የትጉሆች ልጆች ከብቶችን ሲጠብቁ አይቷል። ያ የሰነፉ ልጅ እንኳን አባቴ በሬ አይገዛ ብሎ ተናገረ። እና ይህ ሁሉ እግዚአብሔር ከሚጠላው ሁሉ ስንፍና መጥፎ ነው። ሌሎችም ሁሉ አሁን የተዘረዘሩት 13 ነጥቦች ናቸው ማለት ነው። አሁን የዘረዘሯቸው እነዚህ ምቀኝነት፣ ክፉ ሐሳብ፣ ዝሙት፣ ርኩሰት እንዲያው ከእግዚአብሔር ቤት ከቅድስናው አጸድ የሚያወጡ ናቸው እነዚህ። እና እነዚህን ሁሉ ጥንቃቄ ማድረግ ነው። ሰው ብርቱ አይምሮ ነው የተሰጠው፣ አስተዋይ አይምሮ ነው የተሰጠው። ይህን ሁሉ ጸጋ ተቀብለን ይህን ሁሉ አይምሮ ተረክበን ከነዚህ ነገሮች ካራቅነ ግን ደክመን ከንቱ የምንቀር ሰዎች ነን ማለት ነው። እና የተከበራችሁ ሁላችሁም ቅድም የጠቀሷችሁ በውጭም በሀገር ውስጥም ያላችሁ ሁሉ በዚህ ዓመት መልካም እንስራ፣ መልካም ነገር እናስተውል፣ መልካም ሐሳብ እናውጣ። ከነዚህ ከተዘረዘሩት ሁሉ መራቅ ይኖርብናል። ትግሁ ወጸልዩ፣ ተግታችሁ ጸልዩ። በዚህ ዓመት የበለጠ ተግተንና ነቅተን ልንጸልይ ይገባል። እንግዲህ ሁሉም አርጅቷል እና ምድርም ታረጃለች ይላል ዕዝራ ሱቱኤል የተባለው ቅዱስ ነቢይ ነው። ምድር ታረጃለች ይላል እና አሁን ምድር አርጅታ ነው ይኸው እየተናደች ሰዎችን ሁሉ እያሰጠመች እህላቸውን መና እያስቀረች የሰውን ልጆች ሁሉ እየቀበረች ነው። ሰማዩም አርጅቷል፣ ደመናውም አርጅቷል፣ ተበልቷል። የሚያንዶለዱለው የሚያዘንመው ሁሉ በጣም የሚያሳዝንና የሚያስከፋ ነው። እና ስለዚህ ሰማይም ምድርም አርጅተዋል ተብሏልና አዲስ ሰማይ አዲስ ምድር እተካላችኋለሁ፣ ባለፈው ምድር ባለፈው ሰማይ አዲስ ሰማይ አዲስ ምድር እፈጥራለሁ ይላል ኢሳይያስ። እና ዘመኑም አዲስ ነው እና በአዲስ ልብ ልባችሁንም አድሱት ተብሎ በተነገረው መሰረት ልባችንን አድሰን ሁለመናችንን ቀድሰን በአዲሱ ዘመን መልካም ስራ እንድንሰራበት፣ ንስሐ እንድንገባበት፣ እግዚአብሔርን ደስ እንድናሰኝበት ያስፈልጋል። ይሄ ነው የተሰጠን የታዘዘው። መድኃኒታችን ክብር ምስጋና ይግባው እንጂ 33 ዓመት ከ3 ወር በዚህ ዓለም ሲኖር ይህንኑ ነው ያስተማረው። እና እግዚአብሔር በተአምራት እየረዳ በእናታቸው ማኅፀን ያሉ ሁሉ እየመሰከሩ እነ ዮሐንስ እነ ደማሊስ የሚባሉ በቅዱሳን ገድላትና ድርሳናት ያሉት ሁሉ አስደናቂ ነገር እየተናገሩ ስለ እግዚአብሔር እየመሰከሩ ነው የኖሩት። አንዱን ቅዱስ ልጥቀሰው። ክፉ ዓመተ ምሕረት ክፉ ዘመን ሁኖ ክፉ ንጉሥ ነግሶ ዓለሙን እያሰቃየ በነበረበት ጊዜ ያ ሕፃኑ በእናቱ ማኅፀን ውስጥ ሆኖ ያው እንደነ ዮሐንስ ማለት ነው አልወለድም ብሎ ብዙ ዓመት ኖረ። ብዙ ዓመት ሰው ሁሉ ምንድነው ነገሩ እያለ የእናቱ ሆድ በጣም አድጎ ከፍ ብሎ ተራራ መስሎ ይኖር ነበር። እና ግን ደጉ ዘመን እስኪመጣና ያ ክፉ ንጉሥ እስኪሻር ድረስ በእግዚአብሔር ቅጣቱን እስኪያገኝ ድረስ ነበረ በእናቱ ማኅፀን ሆኖ የቆየው። እና እናቱ እየጸለዩ የቅዱሱ እናት ቅዱስ አብራንዮስ ይባላሉ። እንዲያውም ጻድቁ በገድላቸው ላይ ነው ይሄንን ያነበብነው። እና መቼም በድሮ ዘመን ሁላችሁ ታውቃላችሁ እሳት የሚጫረው ከጎረቤት ነው። እና እዚያ አንዲት ጎረቤት ሄዳ የቅዱሱ እናት ካሉበት ሆዳቸው በጣም አድጎ 5-6 ዓመት አልፎት ነው በጣም አድጎ እዚያ ቁጭ ብለው እግዚአብሔርን ያመሰግናሉ፣ ይጸልያሉ። እና ያቺ ጎረቤት መጣ፣ እባክሽ እሳት ልጫር ብዬ ነው አሉ። እሺ ግቢና ጭረሽ ውሰጂ አለቻት አሏት እናቲቱና ገብታ እሳቸውን ቅዱሱን ጸንሰው በጣም ሆዳቸው አድጎ ስታይ ምንድን ነው ያለችው? እና ኧረ እናቴ ምነው ይሄን ሁሉ ተሸክመው እስከ መቼ ነው የሚኖሩ? እኔ ምን አውቃለሁ ልጄ ብለው መልስ ሰጡና ያ በሆድ ያለው ሕፃኑ ቅዱሱ ጻድቁ ገና በእናቱ ሆድ ሆኖ የመጣሽበትን እሳትሽን ጭረሽ አትሄጂም፣ ምንድን ነው የሚያናግርሽ ሲላት ደንግጣ እንዲያውም እሳቱንም ሳትጭር ሄደች ማለት ነው። እና እግዚአብሔር በዘመናቱ በጊዜያቱ በእድሜያቱ ሁሉ ቅዱስ ስራ ይሰራል። በእናታቸው ማኅፀን ሆነው የሚያስተምሩ አሉ። ተወልደው በቅድስና አድገው በታምራት የሚረዱ ቅዱሳን አሉ። በአዲሱ ዘመን እንዲሁ አይምሯቸውም ተለውጦ ማለት ወደ መንፈሳዊነት ተቀይሮ ብዙ ስራ የሚሰሩ አሉ። እና እግዚአብሔር በመላእክቱ በነቢያቱ በሐዋርያቱ በአርድእቱ በቅዱሳን ሊቃውንቱ ሁሉ አድሮ አስተምሯል፣ ረድቶናል። እና ይሄ አዲስ ዘመን እንግዲህ ሁላችን ለተራቡት የምናስብበት፣ ለታሰሩት እንዲፈቱ የምንጸልይበት፣ ልብ የሌለውም ለሌለውም ልብ እንዲሰጠው፣ ወገኖቹን ሕዝቦቹን በርኅራኄ እንዲመለከት፣ እኛም ከላይ አንስተን እስከታች ያለነው ሁሉ የእግዚአብሔርን መንግስት እየሰበክነ መልካሙን ትምህርት እያስተማርነ በጸሎት ጽሙዳን ሆነን ከአባቶቻችን የነሳነውን አብነት ከዳር ከግብ አድርሰን የእግዚአብሔርን መንግስት ክብሩን ለመውረስ ስሙን ለመቀደስ ያብቃን። መልካም አዲስ ዓመት ይሁንላችሁ። መልካም ዘመን ይሁንላችሁ። እግዚአብሔር ጸጋውና በረከቱ ሁሉ ይደርባችሁ።
የአምላክ እናት እግዝእትነ ማርያም ቅድስት ድንግል በረድኤት አትለያችሁ። አሜን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ